ፊታችን ላይ ዘላቂነት ያለው ጤንነት እንዲኖር እንዲሁም ያለ እድሜ የሚከሰቱ የቆዳ መሸብሸብን ለመከላከል ፊታችን ላይ ማድረግ የሌሉብንን 13 ነጥቦች እናያለን። የዛሬ የፋሽን ፕሮግራማችን ብዙዎቻችንን በሚያስማማ አንድ አባባል ልጀምር። ውበት እንደ ተመልካቹ ነው። ውበት እንደ ተቀባዩ የተለያየ ደረጃ ተሰጥቶት ለእያንዳንዳችን ፍጹም ውብና እንከን የለሽ የሆነው ውበት ለሌሎቻችን የአስቀያሚነት ምሳሌ የሚሆንበት አጋጣሚ እጅግ ብዙ ነው። ውበት በውጫዊና በውስጣዊ መለኪያዎቹ በመመዘን አንደኛው ከሌላው ይበልጣል የሚሉ ማብቂያ የሌላቸው ሙግቶች በተደጋጋሚ መስማት አዲስ ነገር አይደለም። የውበት ነገር ከግላዊ ስሜትና መነካት ጋር ጥብቅ ቁርኝት ያለው በመሆኑ በዓለም ላይ ላሉ ነገሮች ማማርና ማስጠላት መመዘኛው እንደ አሻራችን የሚለያየው የእይታ መነጽራችን ነው። ለዚህ ነው ውበት እንደ ተመልካቹ ነው የሚለው አባባል ሁላችንንም የሚያስማማው። ለዛሬ የውበት መለኪያ ምልከታዬን እዚህ ጋር ልግታና የፊታችንን ቆዳ እንዴት እንጠብቅ፣ ቶሎ እንዳይጎዳ ምን ብናደርግ የተሻለ ይሆናል የሚለውን እናነሳለን። ብዙ ጊዜ እኔንም ጨምሮ ሳናውቀው የምናደርጋቸው አንዳንድ ነገሮች ፊታችንን ይጎዱታል። ማለትም የፊታችን ቆዳ በጣም ጥንቃቄ ስለሚፈልግ እያንዳንዱ የምናደርጋቸው ነገሮች በጥንቃቄ ቢሆን ተመራጭ ነው። ሳናውቃቸው የምንሰራቸው ስህተቶች ምንድን ናቸው የሚለውን ነጥቦች እናያለን። አብራችሁን ቆዩ። በአንደኝነት የምናነሳው ነጥብ የተሳሳተ ምርት መምረጥ። ፊትን መታጠብ በጣም ቀላልና የተለመደ የዕለት ተዕለት ተግባር ይመስላል። ይሁን እንጂ ፊታችንን በምንታጠብበት ወቅት የምንጠቀማቸው አንዳንድ ምርቶች የፊት ቆዳችን ላይ ያልጠበቅናቸውን ችግሮች ሊያስከትሉ ይችላሉ። ይህ ችግር ሁላችንም ቤት ያለ ይመስለኛል። በአጠቃላይ ብዬ ባልደመድምም አብዛኞቻችን የምንታጠብበትን ሳሙና መርጠን አንጠቀምም። የፊቴ ቆዳ ምን አይነት ነው? ማለትም ደረቅ ቆዳ ነው ያለኝ ወይስ ወዛም? ይህንን ጥያቄ ከመለስን ደግሞ ለእኔ የሚሆነው የፊት ሳሙና የትኛው ነው የሚለውን አናደርግም። ሌላው ደግሞ ቤታችን ውስጥ እጃችንን የምንታጠብበትን ሳሙና መልሰን ደግሞ ፊታችንን እንታጠብበታለን። ይሄ በጣም ልክ ያልሆነ ተግባር ነው። ከዛሬ ጀምሮ ይህንን እናድርግ። የፊታችንን ሳሙና ለይተን እናስቀምጥና ለብቻ እንጠቀም። ታዲያ የፊት ሳሙናን መርጦ አለመጠቀም የሚያመጣብንን የቆዳ ችግሮችን እንመልከት። ድርቀት፣ የማቃጠል ስሜት፣ የወዝ መብዛት እና የቆዳ መሰነጣጠቅ በቀዳሚነት ስማቸው ይነሳል። እነዚህ ችግሮችን ለመከላከል በዋናነት ስለምንጠቀማቸው የፊት ቆዳ ማጽጃዎች ምንነትና አዘገጃጀት ማወቅ ጠቃሚ ነው። በተለይ በተለይ የማጽጃዎችን ይዘት አውቆ መምረጥ መቻል ያለምንም የጎንዮሽ ጉዳት የምርቶች ተጠቃሚ ለመሆን ይረዳል። ከዚህ ጋር አያይዤ ማንሳት የምፈልገው የገላ ሳሙና ለፊታችን መጠቀም ብዙዎቻችን ገላችንን የምንታጠብባቸውን ሳሙናዎች ለፊታችን እንጠቀምባቸዋለን። ነገር ግን ይህ ስህተት ነው። ለሰውነታችን ታስቦ የሚዘጋጁ ምርቶች ለወፍራምና ለጠንካራ ቆዳ የሚሆኑ ናቸው። የፊት ቆዳ ደግሞ ከሰውነት ቆዳ በጣም የሳሳ ስለሆነ የምንጠቀማቸው የገላ ሳሙናዎች የፊት ቆዳችንን የበለጠ ሊያሳሱት፣ ወዙን ሊያሳጡትና ለጉዳት ሊያጋልጡ ይችላሉ። ከተቻለ ለፊት ታስቦ የሚዘጋጁ የፊት መታጠቢያ cleanser ኦችን መጠቀም ይመከራል። ይህ ካልሆነ ደግሞ ዝቅተኛ የሆነ መጠን ያላቸውን ሳልፌት የያዙ የፊት መታጠቢያ ሳሙናዎችን መጠቀም ፊትን ከጉዳት ይጠብቅልናል። ሁለተኛ፣ ከልክ በላይ መታጠብ። አንዳንድ ሰዎች ፊታቸውን አያምኑትም። በቀን አስሬ መታጠብ ይቀናቸዋል። በወጡ በገቡ ቁጥር ውሃ ፊታቸውን ማስነካት የዘወትር ተግባራቸው ነው። የፊት ቆዳን በቀን አንድ ጊዜ አሊያም ሁለት ጊዜ መታጠብ ይመከራል። ከሁለት ጊዜ በላይ ፊትን ሙልጭ አድርጎ መታጠብ በአንጻሩ የተለያየ የፊት ቆዳ ችግር ያስከትላል። ችግሩ የሚከሰትበት አንድ ምክንያት በተደጋጋሚ እጥበት ምክንያት የሚከሰትን ድርቀት ለመከላከል ቆዳችን ከልክ በላይ ዘይት መሰል ነገር ለማምረት ግዴታ ውስጥ ስለሚገባ ነው። ሜካፕ፣ scrub እና መሰል መዋቢያዎችን የማትጠቀሙ ከሆነና ያን ያህል ላብ ፊታችሁ ላይ ከሌለ ምንም አይነት ማጽጃ ሳትጠቀሙ ለብ ባለ ውሃ ብቻ ፊታችሁን ማታ ማታ ታጠቡ። ከጊዜ ወደ ጊዜ ቆዳችሁ ምንም አይነት መዋቢያ የማይጠቀምበት እረፍት መስጠትም መልካም ነው። ይህ ማለት ምንም አይነት መዋቢያ ትጠቀሚ ማለት አይደለም። አልፎ አልፎ ለፕሮግራም እንዲሁም አንዳንድ የስራ አይነቶች አስገዳጅ ይሆናሉ። ሜካፕ መቀባት ሊኖርብን ይችላል። በዛ ወቅት ተገቢውን እንክብካቤ ብናደርግ ከመቀባታችንም በፊት ሆነ ሜካፕ ኡን ከመታጠባችን በኋላ በቂ የሆነ እንክብካቤን ማድረግ ይኖርብናል። ሌላው ደግሞ ሜካፕ ሁልጊዜ ባንጠቀም ይመከራል። ፊታችንን ስለሚጎዳው ሁልጊዜ ባይሆን ይመከራል። ሶስተኛ፣ ከልክ በላይ የጋለ ውሃ መጠቀም። ሞቃት ውሃ የፊታችንን ቆዳ ቀዳዳ ክፍት ያደርጋል፣ ቀዝቃዛ በሌላ በኩል ይዘጋል የሚል የተሳሳተ አመለካከት አለ። እውነታው ግን ፊታችን ላይ የሚገኙ ቆዳዎች ራሳቸውን የመክፈትም ሆነ የመዝጋት አቅም የላቸውም። እንደውም በሞቃት ውሃ ከልክ በላይ ቆዳችሁን በማጠብ ከፍተኛ ድርቀት ወይም አላስፈላጊ የሆነ ከፍተኛ የ sebum ምርትን ሊያስከትል ይችላል። የሚመከረው ለብ ያለ ውሃ መጠቀም ነው። ፊታችንን በምንታጠብበት ጊዜ የሞቀ ውሃ መጠቀም የተፈጥሮ ቅባት ጠርጎ በመውሰድ የፊት ቆዳ እንዲደርቅ፣ ወዙን እንዲያጣ እንዲሁም እንዲሸበሸብ ያደርገዋል። የሞቀ ውሃ የተፈጥሮ መጠበቂያን ሽፋንን ደካማ ስለሚያደርገው ፊታችንን ለጉዳት ተጋላጭ ያደርገዋል። በሞቀ ውሃ ከመታጠብ ይልቅ ጠዋት ላይ በቀዝቃዛ ውሃ ወይም ደግሞ ቅዝቃዜውን በለቀቀ አሊያም ትንሽ ለብ ባለ ውሃ መታጠብ ይመከራል። የፊታችሁ አይነት ወዛም ከሆነ በቀዝቃዛ ውሃ አላስፈላጊ ቅባት ማስለቀቅ አስቸጋሪ ሊሆን ይችላል። እንዲሁም አንዳንድ የፊት መታጠቢያዎች የሚሰሩት ለብ ባለ ውሃ ለመታጠብ ነው። በዚህ ጊዜ ታዲያ ለብ ባለ ውሃ መታጠብ ይመከራል። ነገር ግን በፍጹም ሙቅ የሆነ ውሃ ፊት ላይ ማድረግ የለባችሁም። አራተኛ፣ ከልክ በላይ scrub ማድረግ። የፊት ቆዳ ላይ የሚገኙ የሞቱ ህዋሶችን ቀርፎ በተለያዩ መንገድ ማንሳት ወይም ደግሞ scrub ተገቢ ነው። ይሁን እንጂ ይህም በልኩ መሆን መቻል አለበት። እነዚህ ህይወት የሌላቸው ህዋሶች ለማስወገድ ተፈጥሯዊ የሆኑ ነገሮችን መጠቀም ይመከራል። ከስኳርና ከፍራፍሬዎች የሚገኝ አሲድ ተመራጭ ቆዳን scrub ማድረጊያ ናቸው። ቢበዛ ቢበዛ 2ና 3 ጊዜ ብቻ scrub አድርጉ። Scrub በምታደርጉበት ወቅት ቆዳችሁ ላይ ምንም አይነት ጉዳት እንዳይደርስ ከመታጠቢያ ፎጣ ይልቅ ጣታችሁን ተጠቀሙ። ሌላው ደግሞ ፊትን ቶሎ ቶሎ scrub መጠቀም ወይ ደግሞ exfoliate ማድረግ dehydration እንዲፈጠር ያደርጋል። ይህ ማለት ፊታችን የተፈጥሮ ወዙን እንዲያጣና እንዲደርቅ እንዲሁም ለፀሐይ በምንጋለጥበት ጊዜ ለጉዳት ቅርብ እንድንሆንና የቆዳ መሸብሸብ እንዲፈጠር ሊያደርግብን ይችላል። የሞተ የፊት ቆዳ ማንሳት ወይም ደግሞ exfoliate ማድረግ አስፈላጊ ቢሆንም የፊት ቆዳን አይነት መሰረት ያደረገ መሆን አለበት። የቆዳ አይነታችሁ normal ከሆነ ከላይ እንዳነሳነው በሳምንት ከ2 እስከ 3 ጊዜ ቢሆን ይመረጣል። የቆዳ አይነታችሁ ቅባታማ የሚባል ከሆነ በሳምንት 3 ጊዜ ተጠቀሙ። የቆዳ አይነታችሁ sensitive ከሆነ ደግሞ በሳምንት አንድ ጊዜ ብቻ በቂ ነው። አምስተኛ፣ በበቂ ሁኔታ አለመታጠብ። የፊት ቆዳን በአግባቡ አለመታጠብ የፊት ቆዳ ቀዳዳዎች እንዲደፈኑና ድርቀት እንዲከሰት ያደርጋል። ጠዋት ከእንቅልፋችሁ ተነስታችሁ ስራ ለመጀመር ጥድፊያ ውስጥ ሆናችሁ ይሁን ማታ ከስራ ገብታችሁ ቢደክማችሁ እንኳን ቤታችሁ ገብታችሁ ከመተኛታችሁ በፊት ፊታችሁን በሚገባ መታጠባችሁን አትዘንጉ። ብዙዎቻችን ከስራ ስንገባ ቶሎ የሚታየን ማረፍ ነው። ደክሞንም ስለምንገባ ለፊታችን እንክብካቤ ማድረግ አይታየንም። በዋልንበት መተኛት ነው የለመድነው። አንድ ምሳሌ ልስጣችሁ። አብዛኞቻችን ከስራ ስንገባ በዋልንበት ልብስ አንተኛም። ምክንያቱም የስራ ልብስ ስለሆነና ስለማይመቸን የሌሊት ልብስ ቢጃማ ቀይረን እንተኛለን። ፊታችሁንም እንደዛ አድርጉና ውሰዱት። ጠዋት ስንወጣ ፊታችንን የመዋቢያ ሜካፖችን የምንጠቀም ሰዎች እንዲሁም ለፀሐይ ብለን የምንጠቀመው sunscreen ክሬሞች ፊታችን ላይ ቀኑን ሙሉ ስለሚውሉ እንዲሁም አይታችሁ ከሆነ ፊታችንን ጥርግ ስናረግ ቆሻሻ ከፊታችን ላይ እንጠርጋለን። የሁላችንም ፊት ላይ ይሄ ይሆናል። ውጫዊ አካላችን እንደመሆኑ ለአዋራ ተጋላጭ ነው። ታዲያ እነዚህን ነገሮች ታጥበን የፊት ክሬም ካለን እሱን ተቀብተን፣ ከሌለን ቤት ውስጥ ባለን በቀላሉ የምናገኘው ከታጠብን በኋላ ቫዝሊን ተቀብተን መተኛት እንችላለን ማለት ነው። ስድስተኛ፣ የፊት ቆዳን የሚያቃጥሉ ምርቶችን መጠቀም። Paraben ን የመሳሰሉ artificial ማቆያዎችን፣ መዓዛቸው ደስ የሚሰኙ ማቅለሚያዎች ወዘተ ባለመጠቀም ለቆዳችሁ ውለታ ዋሉ። Sodium lauryl sulfate ሌላኛው ልናስወግደው የሚገባ ንጥረ ነገር ነው። ምንም እንኳን የፈራረሱ ነገሮችን ለማጽዳት ጠቃሚ ቢሆንም በአመዛኙ ቆዳ እንዲቃጠል ያደርጋል። ይህ ብቻ ሳይሆን ለአንዳንድ ሰዎች አለርጂ ጭምር ነው። ሁልጊዜም ቢሆን የምትጠቀሙት ምርት ውስጥ ምን ምን አይነት ነገር አለው፣ ውስጡ በምን ያህል መጠን እንደሚገኝ ለመረዳት ሙከራ አድርጉ። ከፊታችን ጋር የማይሄድ ማስኮችን እና ቅባቶችን መጠቀም። የፊት እንክብካቤን ከመጀመራችሁ በፊት ቅድሚያ የፊት ቆዳችን ምን አይነት እንደሆነ መለየት አስፈላጊ ነው። ለወዛም ፊት ታስቦ የተዘጋጀ የፊት ማለስለሻዎችን እንዲሁም መታጠቢያዎችን ለደረቅ የፊት ቆዳ ብንጠቀመው የበለጠ ደረቅ የሆነ የፊት ቆዳ እንዲፈጠርና የፊት ቆዳችን እንዲሸበሸብ ምክንያት ሊሆን ይችላል። በተመሳሳይ ብዙ ጊዜ social media ላይ የምናያቸው በቤት ውስጥ የሚዘጋጁ የፊት ማስኮችን ከመጠቀማችን በፊት የትኛው ማስክ ለኛ እንደሚሆን መምረጥ ያስፈልጋል። ለምሳሌ የሩዝ ማስክ ሲጠቀሙ ፊታቸው ደረቅና ወዝ አልባ የሚሆኑ ሰዎች አሉ። በተመሳሳይ የእርጎና የአቮካዶ ማስኮችን ሲጠቀሙ ደግሞ ብጉር፣ ሽፍታ የሚፈጠርባቸው ሰዎችም አሉ። ለዚህ ነው የፊት ማስክን ከመጠቀማችን በፊት የፊታችንን ቆዳ አይነት ማወቅ የሚጠቅመን። ሰባተኛ፣ ከታጠቡ በኋላ በፎጣ ማድረቅ። ፊትን ከታጠቡ በኋላ በፎጣ ማድረቅ አግባብ ቢሆንም በትክክለኛው መንገድ ቢሆን ይገባል። ፊትን በፎጣ እየፈተጉ ማድረቅ የፊት ቆዳን ለጉዳት ይዳርጋል። የቆዳን መቆጣትን በመፍጠር የፊት ቀዳዳን እንዲከፈትና ለባክቴሪያ ተጋላጭ እንዲሆኑ ምክንያት ሊሆን ይችላል። ፊታችንን ከታጠብን በኋላ ንጹህ በሆነና ለፊታችን ብቻ በሚያገለግል የጥጥ ፎጣ በስሱ ፊታችን ላይ ያለውን ውሃ ማንሳት ይመከራል። ከዛም በራሱ ጊዜ እንዲደርቅ መተው። በተጨማሪም የፊታችንን ፎጣ ቶሎ ቶሎ መቀየርና ንጹህ መሆኑን እርግጠኛ መሆን ያስፈልጋል። ሌላ ማድረግ የሌለባችሁ ነገር አንድ ሰው የሚጠቀምበትን ፎጣ ባትጠቀሙ መልካም ነው። የእናንተ በሆነ ፎጣ ብቻ ተጠቀሙ። ስምንተኛ፣ ፊታችሁ እስከሚደርቅ መጠበቅና ማለስለሻ አለመቀባት። ፊታችሁን ከታጠባችሁ በኋላ ወዲያውኑ እርጥበቱ ሳይጠፋ ፊታችሁን ለማለስለስ የምትጠቀሟቸውን መዋቢያዎች ተቀቡ። ፊታችሁ ከደረቀ በኋላ መዋቢያዎቹን መቀባት የተቀባችሁት ማንኛውም ነገር የቆዳ ቀዳዳዎችን ዝግ ስለሚሆን ወደ ውስጥ ለመግባት ይቸገራል። ፊታችንን እንደታጠብን ማለስለሻ አለመቀባት። ብዙ ጊዜ የፊት ማለስለሻ ቅባቶችን moisturization ወይም ደግሞ ማርጠቢያ አጠቃቀማችን ፊታችን ላይ ለሚፈጠሩ ብጉሮችና ማዲያቶች መንስኤዎች ናቸው። በመጀመሪያ ሁልጊዜ የፊት ማለስለሻዎች ከመቀባታችን በፊት ፊታችንን ንጹህ ማድረግና መታጠብ አለብን። በመቀጠል ፊታችንን ከታጠብን በኋላ ሙሉ በሙሉ እስከሚደርቅ መጠበቅ የለብንም። የታጠብንበትን ውሃ በትንሽ በፎጣ በመጥረግ የፊታችን ቆዳ የሚፈልገው ቅባት መቀበል እንዲችል ያግዘዋል። ልክ ጸጉር ቅባት ለመቀባት በእርጥቡ እንደሚባለው ማለት ነው። ዘጠነኛ፣ ሻምፖ ፊትን ማስነካት። ጸጉራችንን ስንታጠብ በተቻለ መጠን ከፊታችን ጋር እንዳይነካካ ማድረግ አለብን። ለጸጉር መታጠቢያነት ታስቦ የተዘጋጁ የጸጉር ሻምፖና conditioner ኦች የፊት ቆዳን ሊጎዳና ሊያዳክሙት ይችላሉ። ከነዚህም በተጨማሪ ጸጉር ላይ የሚገኙ ቆሻሻ ፊታችን ላይ በሚያርፍበት ጊዜ የፊት ቆዳ እንደ ባክቴሪያ አይነት ነገሮች ሲነካው ለብጉር ሊጋለጥ ይችላል። ስለዚህ ጸጉራችንን በምንታጠብበት ጊዜ ፊታችን ላይ ማንኛውም አይነት ለጸጉር የተሰሩ product ኦች እንዳይነኩን መጠንቀቅ አስፈላጊ ነው። 10ኛ፣ body lotion ኦችን ለፊት መጠቀም። የሰውነት moisturization ን ለፊት መጠቀም ለሰውነታችን ታስቦ የሚዘጋጁ ሎሽኖችን፣ ማለስለሻዎችን ለፊታችን መጠቀም የፊት ቆዳን ለማዳከምና ለመጉዳት ሊያጋልጥ ይችላል። የ body lotion ኦች ለወፍራም ቆዳ ታስቦ የተዘጋጁ ከመሆናቸው በተጨማሪ ጠንካራ የሆነ የሽታ መፍጠሪያ ኬሚካሎች በመያዛቸው ምክንያት የፊት ቆዳን ደካማ በማድረግ እንዲሸበሸብ ያደርግብናል። በተጨማሪም ፊታችን ከሚፈልገው በላይ ቅባታማ በማድረግ ሌላ ለብጉርና ለማዲያት ሊያጋልጠን ይችላል። 11ኛ፣ ፊት ላይ የጥርስ ሳሙናዎችን ወይ ደግሞ toothpaste ን መቀባት። ብዙ ጊዜ የተለያዩ ቦታዎች ላይ የጥርስ ሳሙናዎችን ብጉርና white hair ን እንዲሁም black hair ን ለማጥፋት ፊት ላይ ሲጠቀሙ እናያለን። ነገር ግን የጥርስ ሳሙና በውስጡ ያሉ ይዘቶች የፊት ቆዳ እንዲቆጣና pH መጠኑ እንዲዛባ ያደርጋል። የጥርስ ሳሙና በውስጡ እንደ baking soda፣ hydrogen oxide የመሳሰሉ ኬሚካሎችን በውስጡ በመያዙ የፊት ቆዳ ላይ ሲደረግ የፊት ቆዳ እንዲሳሳ በማድረግ ሊጎዳው ይችላል። 12ኛ፣ በቂ ውሃ አለመጠጣትና በቂ እንቅልፍ አለማግኘት። የፊታችን ቆዳ ልናደርግለት የሚገባ እንክብካቤ ውስጥ በቂ የሆነ ውሃ መጠጣት አንደኛው ነው። በተጨማሪም በቂ የሆነ እንቅልፍ ማግኘት የፊታችን ቆዳ ጤንነት ለመጠበቅ እጅጉን ይጠቅማል። እንዲሁም ፊታችን እንዲወጠር፣ የፊት መሸብሸብ እንዳይፈጠርብን፣ ልስልስ ያለ ፊት ቆዳ እንዲኖረን፣ የፊታችንን ገጽ ሁሌም ቢሆን የልጅ እንዲሆን ያደርገዋል። 13ኛ፣ የመጨረሻው ነጥባችን የሚሆነው ዘይት ነክ ማጽጃዎችን መፍራት። ረዘም ላለ ጊዜ ዘይት ነክ ማጽጃዎችንና ቅባቶች የቆዳ ቀዳዳዎችን ይደፍናሉ የሚል የተሳሳተ እምነት ነበር። ይህ እምነት ግን አሁን እየተቀየረ ነው። አጥኚዎች አሁን ቆዳን በዘይት ማጽዳት ጠቀሜታ እንዳለው በመግለጽ ላይ ይገኛሉ። ሌላው ቀርቶ ወዝ የሚበዛባቸው የፊት ቆዳዎች እንኳን በዚህ ተጠቃሚ ይሆናሉ። ዘይት ዘይትን ያሟሟል። ጥሩ ጥሩ የቆዳ ማጽጃ ዘይቶች ቆዳ ቀዳዳ ውስጥ የሚገኙ ቆሻሻዎችን እንዲሁም ባክቴሪያዎችን ያጸዳሉ። የተጎዳ ቆዳን ለማከም ይረዳሉ። በመሆኑም ተፈጥሯዊ የሆነ የአትክልት ዘይት ይዘት ያላቸውን ማጽጃዎች ተጠቀሙ። እንደዚህ አይነት ማጽጃዎች በቀላሉ ማግኘት የማትችሉ ከሆነ እንኳን ጥራት ያላቸው የ almond ና ሱፍ ዘይቶችን እንድትጠቀሙ ይመከራል። ኮኮናትና ወይራ ዘይት ለአንዳንዶች በጥሩ ሁኔታ እንደሚሰራ ቢታወቅም ለአንዳንዶች ግን ራሱን የቻለ ችግር ያስከትላል። በቀስታ ዘይቱን ፊታችሁ ላይ በጣታችሁ ከመቀባታችሁ በኋላ ለብ ያለ ውሃ ውስጥ በተነከረ ለስላሳ ጨርቅ መልሳችሁ ጥረጉ። የፊት ቆዳችሁ ቀዳዳችሁ በየጊዜው ፊታችሁ ላይ ቀርቶ በሚጠራቀም ዘይት እንዳይደፈን ሙልጭ አድርጋችሁ በጥንቃቄ የፊት ቆዳችሁን አጽዱ። በዛሬ የፋሽን ፕሮግራማችን ስለ ፊት አጠባበቅ ማድረግ ያለብንና የሌለብን ነጥቦችን በስፋት አየን። ቻናላችንን ምርጫችሁ አድርጋችሁ ስትከታተሉን በየቀኑ ለእናንተ የሚጠቅሙ መረጃዎችን እናጋራችኋለን። የዚህ ቻናል ቤተሰብ ሲሆኑ ያተርፋሉ ማለት ነው። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። የሳምንት ሰው ይበለን።